አልጋ ባልጋ መዓዛ ወርቁ እንደጻፈችው አልጋ ባልጋ ሁለተኛውን ክፍል እነሆ።
ደህና አደሩ እማማ ጥፍወርቅ።
እግዚአብሔር ይመስገን።
ፈልጌዎት ነበር።
እስኪ እስኪ ከጀርባዬ ዞር በልልኝ፣ ፀሐይዋን እኮ እየከለልከኝ ነው።
ይቅርታ፣ ፈልጌዎት ነበር እማማ ጥፏ።
ለምን ፈለግከኝ?
በቅድሚያ ይቅርታ ለመጠየቅ ነው።
ለምኑ?
ትላንት ቤቢሹን ይዘው ሲሄዱ እንጥሏን ሊያስቆርጡ ነው ብለን ስለተራበሽንና ያለ ምክንያት ስላስከፋኖት።
ተወው፣ ግድ የለም። ባጎረስኩ እጄን ተነከስኩ አልኩ እኮ። ወላጆቿን ልርዳ ብዬ አብልቼ አጠጥቼ ሽንቷን ጠርጌ አዝዬ በዞርኩ ልክ እንደበደለ ሰው በራፏ ላይ ስንደርስ ላንቃዋን ታላቅቅብኛለች።
በጣም ይቅርታ ያድርጉልን እማማ ጥፏ። ሕፃን ናት ምኑን ታውቀዋለች ብለው ነው። እኛም ያው ልጆች ሆነን ብናጠፋ መክረው ገስጸው ቢያርሙን ይችላሉ።
ጽድቁ ቀርቶብኝ አሉ። የሰው ልጅ ምንጊዜም የሰው ነው እባክህ።
አይ አለማወቅ ልጅነት ነው።
ከወለድ ወዲያ ልጅነት አለ እንዴ?
አለመብሰል ይሆናላ።
አይ እወቅ ያለው በ40 ቀኑ ያውቃል ይባላል። በ40 ዓመትህ ወዳጅና ጠላትህን መለየቱ ምኑ ነው የጠፋህ?
እማማ ነገሩ እንኳን 40 አልሞላኝም።
የኔ ልጅ እድሜ እኮ ባይነግሩትም የሚናገርበት መንገድ አለው።
ሽበቴን ብለው ከሆነ ብስጭት ነው።
እርግጥ የኖርክበት ሀገር ምቾቱ ትንሽ ልጅ አስመስሎ። ለመሆኑ ስንት ዓመት ይሆንሃል?
38ኛ ዓመቴን ጨረስኩ ባለፈው ሐምሌ።
ነፍሱን ይማረውና የበኩር ልጄም እድሜ ቢሰጠው ባለፈው ሐምሌ 38ኛ ዓመቱ ይደፍን ነበር።
I'm very sorry ማማ።
ለዚሁ ነው ታዲያ የፈለግከኝ?
አይ አይደለም፣ ለቁም ነገር ነው።
እስካሁን ያወራነው ምን መሆኑ ነው?
አይ የስራ ጉዳይ ማለቴ ነው።
እኮ ንገረኛ ልስማው።
ይኸውልዎት ልጆን፣ ባህሩን፣ በዚህ አቅራቢያ የሚገኙትን ጎረቤቶቹን ስብሰባ ሊጠሩልኝ ይችላሉ?
ምን ሆኑ ብዬ ልጄ?
እንደው በአጠቃላይ የምንነጋገረው ጉዳይ አለ ብለው ይሰብስቡልኝ እባክዎ። ጉዳዩ ምን እንደሆነ እኔው ራሴ ያስረዳችኋለሁ።
እኔ የቤተሰቡን አባላትና ተከራዮችን ሰብስቤ የማወያይበት ስብሰባ በዓመት አንዴ የህዳር ሚካኤል ዕለት አደርጋለሁ። በዚያ ስብሰባ አጠቃላይ ስለ ቤትና ግቢ አያያዝ፣ ስለ ግቢው ሰላም፣ ስለ ጉርብትናና ዝምድና የመሳሰሉትን ጉዳዮች እንነጋገራለን። ይህ አንተ የምትለው ጉዳይ በዛው በአጠቃላይ የግቢው ስብሰባ ላይ መቅረብ አይችልም።
አይችልም።
አይችልም? ለምን?
አስቸኳይ ነው። ከዛሬ ማታ ማለፍ የለበትም።
ታዲያ ድንገት መጥቶ ሱሪ ባንገት አለ እንዴ?
ማማ፣ ሳልውል ሳላድር ሰው ማግኘት አለብኝ።
እንዴ በደህና ነው ግን?
በደህና ነው አልኩት እኮ፣ ሁላችንንም ይመለከታል።
ምን ነው ቤቱ ልትለቅ አስበሃል እንዴ?
ኧረ በጭራሽ አልለቅም። ካልሞትኩ ወይ ጠቅልዬ አሜሪካ ካልገባሁ አልለቅም።
እኔ አከራይዋ ልቀቅ ካልኩ ግን ትለቃለህ።
እሱማ ያው ቤቷ አይደል?
አይ ጸባይህ እስካማረ አንተም ቤት ነው።
እሺ እግዜር ያክብርልኝ። ጸባይን አሳምራለሁ። እንደው አሁን ያልኩትን ስብሰባ አይጠሩልኝም እማማ ጥፏ? ባልወልዳችሁም ልጆቼ ናችሁ፣ የቸግራችሁን ጠይቁኝ አላሉ። እርሶ እያሉ የት ልሂድ? እባክዎ እንደው እባክዎ ያለ ዛሬ አስቸግሬዎት አላውቅም አይደል?
ቆይ እስቲ ምን ነው ምን ቸግሮሃል? እኔ እናትህ አንሼ ነው ሰው መሰብሰብ ያስፈለገው?
አይደለም፣ ድምፅ ለማሰባሰብ ፈልጌ ነው።
አረ ምረጡኝ ነው?
አይ ኧረ ነገሩ ሌላ ነው እማማ ጥፍወርቅ፣ የስራ ጉዳይ ነው።
እንዳልኩህ ዛሬ ለአንተ ጉዳይ ስብሰባ ብጠራ እኔ ከምጠራው ስብሰባ ጋር ይምታታና መደናገርን ይፈጥራል። እኔ በግሌ መገኘት እችላለሁ። የብሌንም ዕዳው ገብስ ነው። ጓደኞችሽንም ጥሪ ብዬ ብላት ትጠራለች። ባህሩም ሳይወጣ ይነገረው። እሱ መግቢያና መውጫው አይታወቅም መቼም። ገብሬንም ደውዬ ጠራዋለሁ። እሱ እንኳን እፈልግሃለሁ ና ብዬው ለዚህ ቤት ጣብር ግፍ የሚል ወዳጃችን ነው። ሌላ ታዲያ ማን ይምጣ?
ይበቃል። በቃ ማታ ይሁና ዛሬ።
ዛሬ በዛሬ እንዴ ጥድፊያው ምንድን ነው?
አዎ።
ሰዓቱስ ከ12 ሰዓት ጀምሮ ልበላቸው?
አይ እንኳን ጀምሮ ብለዋቸው እቅጩን 12ንም ቢሉ ሰው በጊዜው የመምጣት ችግር አለበት።
እዚህ ሀገር ሽበቴን ካበዛው ምክንያት አንዱ ይሄ ቀጠሮ አለማክበር ነው።
ፈሪጥ ብላችሁ ይዛችሁታል መቼም ይሄ ቀጠሮ አይከበርም የሚል ወግ። የራሱ ጉዳይ ከሆነ ለምን ሰው ቀጠሮ አያከብርም? ስትቀጣጠሩ ጉዳዩን የጋራ ማድረግ ነው እንጂ የምን ንግግር ማጣፈጥ ነው? በል 12 ሰዓት አናቱ ላይ እያልኩ ሰበስብልሃለሁ።
እሺ።
ብቻ አታርዝመው፣ አጠር ይበል ወሬው።
እሺ።
በደረቁም አይሁን ምናምን አፍ ላይ ሳያደርጉ ደግሞ ወሬ ደስ አይልም።
ችግር የለውም። ብድር ከፋይ ያርገኝ።
እድሜ ይስጠን። ለማንኛውም
አንተ እዚህ ሱቅ በር ላይ ቁጭ ብለህ የምትውልበትን ምክንያት የሰፈሩ ሰው ሁሉ እየተነጋገረበት እንደሆነ ግን ሰምተሃል?
በየትኛው ጊዜ እሰማለሁ ብለሽ ነው? እኔ እንደሆነ ከዚህ ርቄ አላውቅም።
ትንሽ አታፍርም ግን ጠቢቡ?
ለምን አፍራለሁ?
ዝም ብሎ የሴት አይን አይን እያዩ መዋል ደስ አይልም።
እማ
እስኪ ዞር ዞር እንኳን ብለና። ዛሬማ እኮ እዚሁ እንደተቀመጥክ ሳር ሊበቅልብህ ነው።
ደህና ነሽ ግን አንቺ?
አንተ እያለህ ምን ደህንነት አለ?
እና ሰፈሩ እያወራ ነው ነው የምትይ?
እኔም ያስፈራኝ አንድ ቀን እማዬ ጆሮ የገባለት የሚፈላው ጉድ ነው።
ጆሮ ለባለቤቱ ባዳ ነው እባክሽ።
በንዴት ሱቁን ትዘጋውና አንተም እግርህን ሰብስበህ ቤት ትቀመጣለህ።
አንቺስ ምን ይውጥሽ ይሆን? ከትምህርት ትምህርት አልሆነልሽ፣ ከስራሽም ሳትሆኚ ተመልካችም ትዳርም አጥተሽ ምን ትሆኛለሽ?
እንደፈረደብኝ አንተን አገባለሁ። ጉድጓድ ግባና።
አይገርምም? ቅር ቅር ሲለኝ የነበረው ይሄ ነው። ዛሬ ለካ ሳትሰድቢ ነው የዋልሽው። ምን?
ወሬኛ።
ኦ ኦ ኦ፣ big brother መጣ።
አንተ ከዚህ ልጅ ጋር ቀልድ አቁም። እሱ ከድህነት ጋር ግብ ግብ የያዘ መራራ ልጅ ነው። ብልጭ ብሎበት እግርን ቀልጥሞ ያሳርፍህና እዛው ቤትህ ዶሮ ጠባቂ ሆነህ ትቀራታለህ።
ደህና ዋላችሁ።
ሰላም ነው።
ባህሩ፣ ዛሬ ማታ ስላለው የኃይሉ ፕሮግራም እማዬ ነግራሃለች?
ኃይሉ ራሱ ነግሮኛል። አሁን በጊዜ የመጣሁትም ለዚሁ ብዬ ነው።
ምን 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 የምን ፕሮግራም ነው ያልሽው?
አይ ወዲህ ነው፣ የቤተሰብ ጉዳይ ነው።
ቤተሰብ መሆናችን አይቀርም እባክህ።
ምን ነበር ስጭኝ ያልከው? ጠቢቡ ማስቲካ ነው።
ምንም አልፈለኩም።
እሺ በሉ ግን ስራ ስሩ እ ጥሩ አይደለም። አእምሮ ራሱ ካላሰቡበት ካልሰሩበት ግሪስ እንዳላገኘ ብረት ነው፣ ይዝጋል። እና ስሩ እሺ፣ አትቁሙ።
ግቢ እባክሽ big brother፣ አትቁሚ። ግቢና ድንጋይሽን ፍለጪ። እኛ ለእንደዚህ አይነቱ ስራ አልተፈጠርንም።
ጠቢቡ ምን ሆነሃል አንተ?
ቦዘኔ።
ተይው እባክሽ። እንደውም ትንሽ ቢቆይ ኖሮ እጄ ላይ ሰበብ ነበር የሚሆነው። ምን አባቱ ነው የሚያናፋው ግን? ቤተሰብ ነኝ ይላል፣ አያፍርም? የሰራተኛችሁ ልጅ አልነበረም? አናውቀውም።
አንተ ልጅ እንደዚህ ስትል እማዬ እንዳትሰማ። በባህሩና ባጥሬ ቀልድ የለም ስትል ሰምተህ አታውቅም?
እናሳያችኋለን። ከልጅ ባልና ከሰራተኛ ልጅ የቱ በዝምድና እንደሚቀርብ እናሳያችኋለን።
አረ በእናትህ አንተ ልጅ።
ይልቅ የምን ፕሮግራም ነው ያልሽው?
ምን አገባ?
ለጠቅላላ እውቀት ያክል።
ይሄኛም ቤት የተከራየውን ኃይሉን ታውቀው የለ? ለስራ ጉዳይ ነው ብሎ ጎረቤት ጓደኛ ጥሩልኝ ብሏል አሉ።
እና አንቺ ማንን ጠራሽ?
ደግሞ እኔ ማን እጠራለሁ? ጓደኛ የለኝ ምን የለኝ።
እኔ ጓደኛሽ አይደለሁም?
ማን አደረገ?
የት ነው ጥሪው? ሂልተን? ሸራተን?
እኛው ቤት፣ እኛው እዚሁ እኛው ቤት።
እና ስንት ሰዓት ነው የምንመጣው?
12 ነው።
አዎ እመጣለሁ። ውይ አልቀርም፣ እመጣለሁ። እንዴ
ማን ጠርቶ ደግሞስ ማን ነኝ ብለህ?
ብረት መዝጊያ የሚሆን አማች።
ስነ ስርዓት ይኑርህ እሺ።
እንዴ እንደውም ከወዲሁ በደንብ መተዋወቅ ሳይሻል አይቀርም። ከማዘር ጋር ብግባባ እኮ ያንቺን ፈቃደኝነት ሳያስፈልግ እጅሽን በእጄ ስጡ።
ምን እጅ አለህ? በአሁኑ ጊዜ እንኳን ለጋብቻ ጉዳይ ለማስፈጸም ባዶ እጅ ቢሄዱ ይሆናል።
አውሮፓና አሜሪካ ያሉት ወንድምና እህቶቼ ለዚህ ለዚህ ካልሆኑልኝ ለመቼ ይሆኑልኛል?
አንዳንዴ ዝም ብዬ ሳይ ግርም ምን እንደምትለኝ ነግሬሃለሁ።
ነግረሽኛል። እኔ ደግሞ ፍቅር ሳይሆን አይቀርም በጊዜ ተመርመሪው ብዬሻለሁ።
ውይ ጠቢብዬ አለህ እንዴ? ማን ጠርቶ መጣ?
ከባህሩ ጋር ስናወራ ሰማ።
እንደው እናትህ ለመሆኑ ደህና ናት?
ደህና ናት፣ ሰላም ናት።
ባለፈው የጋሽ ደምሴ ተስካር ላይ አላየኋትም። ምን ነው ጤና አይደለችም?
አረ ደህና ናት። ለምን እንደቀረች አላውቅም። በእውነት መቅረት አልነበረባትም። እጠይቃታለሁ። በዚህ በዚህ ካልተጠያየቅን ታዲያ እንዴት ይሆናል? አንድ አጥር እየተጋራን እኮ መተያየት ጠፋ።
መተያየት ጠፋ። ምን ይደረግ ብለህ ነው? ሰው ሰው ጠላ። እናንተ እናንተ ተሻላችሁ እኮ ጠቢብዬ።
ወይ እማማ ጥፍዬ፣
እናንተ እንደ ሌሎቹ ልጆች እንዳትሆኑ ተጠያየቁ።
አረ እኔ እጠይቃለሁ እጠይቃለሁ እኮ እማማ፣ እጠይቃለሁ።
ምን ነው?
ትንሽ ህመም።
እኔ እኮ አልሰማም። ማን ይነግረኛል? ማን ታመመ?
እኔ የኔ አባት ትንሽ ነው።
አመመው? ያቺ አስሟና ነገ መጥቼ እጠይቃለሁ። አስሙን አልቻለም። ሐኪም ሰፈር ቀይር ቢለውም እኮ አልሰማ አለ።
ሰፈሩማ እንዴት ይለቀቃል? የሚያስይዘው ፍቅር እኮ ልቀቅም ቢሉት አይለቅም።
እውነት ብለሃል። የዚህ ሰፈር አድባር አንዴ ከያዘች አትለቅ። በል ተጫወት። እኔም ሰው እስኪሰባሰብ አንድ ስልክ ደውዬ ልምጣ። ገብሬን እንድትመጣ ብዬው አረፈደ።
እንዴ
ምን ያግኝቶት ይሆን? እቴ
የት ይሄዳሉ እማማ ጥፏ?
መጣሁ። ገብሬን ታውቂው የለ የእኛን ወዳጅ
አዎ ጋሽ ገብሬ።
ጠርቼው ነበር፣ ቆየ። ልደውልለት ብዬ ነው መጣሁ። ቡናሽን እየቆላሽ ቆየ።
አንቺ ምን አባሽ እንደዛ የምትቆነጥጪኝ? ዋይ ብዬ ልጮህልሽ ነበር። እሺ
ታዲያ ምን ያስቀባጥርሃል?
አየሽ፣ በአንዴ እንዴት እንደተግባባን። እሳቸው እኮ እኔን ከፈቀዱኝ ቆዩ።
አፍን ዝጋ እሺ። ምንም አልናገርም ብለህ እንደዛ ለምነህ ከመጣ በኋላ አንድ ነገር ትናገርና እንጣላለን።
ውጪ መሆንን በምን አሰባችሁት? እኔ እኮ በረደኝና ጋቢ ደርቤ መጣሁ።
ለእሱ ብዬ እኮ ነው እሳት የማቀጣጥለው። እንደ campfire ነገር ላዘጋጅ። የውጭ በር ይንኳኳል። ምህረት በር ነው።
እኔ ወደ እሱ ደውላለሁ፣ እዚህ በር ላይ ነኝ ይለኛል። አይ ገብሬ፣
ልጅቷም ተኝታለች። የተጠራውም ሰው መጥቷል። በሉ እንግዲህ ቡናችንን እየጠጣን እናውራ።
እንደምን አመሻችሁ።
እግዚአብሔር ይመስገን።
በዝገር እኔ ሰዓት ላይ ቀልድ አላውቅም ነበር። እዚህ አንዱ አማላጅ ነኝ ብሎ ይዞኝ እንዴት እንላቀቅ? ልጅ አይሉ እናንተ የፈረንጅ ሀገር ሰዎች እንደኛ ጊዜ ላይ ትዕግስት የላችሁም። ሽማግሌ ነው ብለህ ይቅር በለኝ።
አይ ምንም አይደለም፣ ለምጄዋለሁ።
ምህረት ቡናሽ እየተቆላ ነው
መጀመሪያ እራት እንብላ።
እንዳላችሁ ግን የተጠራንበትን ጎን ለጎን እየተጨዋወትን ቢሆን አይሻልም?
ይደርሳል። ተጫዋቱ።
እየመሸ እንጂ እየነጋ የሚሄድ መሰለህ እንዴ? ገብሬ እኮ ቤቱ ሩቅ ነው። የተፈለግንበትን ጉዳይ በጊዜ አሰማንና ወደ ጉዳያችን እንሂድ።
ምን አለ ዘመድ ቤት ነው ያለ ነው እንዴ? የመሸበት አታሳድሩም እንዴ?
እንዴ ምን ከፍቶን አልጋ እንደሆነ ሞልቷል
እኮ። ይሄን ስለምናውቅ አይደለም እኛስ አምሽተው ሲቀጥሩንም የምንታዘዘው።
አረጀ እንዴ ገብሬ?
ኧረ
ምን ነው ወሬ አበዛ። የተጠራ ነው ለቁም ነገር ነው ብዬ ነግሬ ቁም ነገራችንን በጊዜ ጨርሰን ወደ ሞቀ ቤታችን እንግባ እንጂ ብርድ ላይ እሳት እያነደዱ መጠበስ ምን የሚሉት ፈሊጥ ነው?
አይ ጥፌ፣ እንደው ምን ላድርግሽ፣ ቁም ነገረኛ እኮ ነሽ። እንዴ ባህሩ፣ ምን ነው አሞሃል እንዴ? ጋቢ የተከናነብከው በደህና ነው?
አይ ደህና ነኝ፣ በርዶኝ ነው።
ታዲያ ለዚህ መብላት ነዋ። ሆድ ከሞላ ብርድ አለ መሰለህ እንዴ? እየበሉ እየጠጡ የተረፈውን ነው ማስቀመጥ።
አሁን እራት አቀርባለሁ። ኃይሉ ግን የተፈለጋችሁበትን ነገር ያስረዳችኋል። በል ጀምር።
እሺ።
ድገሚ አትለኝም? ተመለስኩ። ምን ተፈጠረ?
በቅድሚያ ጥሪዬን አክብራችሁ ስለመጣችሁ አመሰግናለሁ።
የተፈለግነው ለምንድን ነው?
የፈለኳችሁ ለስራ ነው ባልኩት መሰረት እንግዲህ የእናንተን ትብብር ፈልጌ ነው።
የምንችለው ከሆነ ምን ችግር አለ ብለህ ነው። ብቻ አንተ ለክፍያው በርታ።
አይ ጋሽ ገብሬ፣ እኔ እንግዲህ አሜሪካ ለ12 ዓመት ስኖር ብዙ ገንዘብ ብዙ ዘመድ አፍርቻለሁ። ዘመድ ሲበዛ ደግሞ ዘመድ ሲበዛ ውሃ በዛ እንደሚባለው
ዘመደ ብዙ ጠላው ቀጭን ነው ነው የሚባለው።
ያው ዘመድ ብዙ ካለ ሁሉንም መርዳት አለ ማለቴ ነው። ታዲያ እኔ ሁሉንም ስረዳ ስረዳ ኖሬ አሁን ላይ እኔን በሐሳብ የሚረዳኝ እንኳን ፈልጌ አጥቻለሁ። በእውነት በጣም በጣም የሚያሳዝን ነገር ነው። ሰው ተለውጧል። የራሱ ጥቅም ሲኖርበት ብቻ ሆኗል ሰው የሚተባበረው።
አሁን ቁም ነገሩን አትናገርም? ዘመድ መርዳት ባንተ አልተጀመረም።
እሺ፣ ቁም ነገሩ ምን መሰላችሁ?
አሜሪካ 12 ዓመት ተቀመጥኩና ሀገሬ ገብቼ አንድ ነገር ብሰራ አልኩኝ። አሁን ላወራችሁ የፈለግኩትን የስራ ሀሳብ አመጣው። ከዚህ ሀገር አብራክ የወጣው እንደመሆኔ እንዳልኳችሁ ፈጠራዬን መጀመሪያ የራሴ ህዝብ እንዲጠቀምበት ፈለግኩ እና የተለያዩ ድርጅቶችን አናገርኩ።
ኧረ እንደው የንግግርህ ሁሉን መጨበጥ አልቻልንም። እንደው ፍሬ ፍሬ ነገሩን ብቻ ንገረን። ስሞትን ብርድ ላይ ነው እኮ ያለነው። በዛ ላይ እኮ ጨለማ ነው።
ልመጣ ነው እኮ ልመጣበት ነው። የፈጠራ ስራዬ እዚህ ሀገር ተመርቶ ሊሸጥ ስለሆነ ዓላማውን በተለያየ መልኩ እንዲረዱኝ ያቀረብኩላቸው ባለሀብቶች የፈጠራ ስራውን አዋጭነት እንድናውቅ የገበያ ጥናት ቢጤ ሰርተህ አምጣ አሉኝ። አሁን ከእናንተ የምፈልገው ስራዬ በጣም ጠቃሚና ተፈላጊ እንደሆነ ምስክር እንድትሆኑኝ፣ ቢመረት ልንገዛው እንችላለን ብላችሁ ቃል እንድትገቡልኝ ነው። ባጭሩ ድምፃችሁን ስጡኝ ነው የምለው። እንደ ጓደኛ እንደ ጎረቤትነት እለምናችኋለሁ።
ስራዬ ብለሃል። ፈጠራዬ ያልከውም ነገር አልገባኝም።
የፕሮጀክቱ ስም አልጋ በአልጋ ነው የሚባለው።
አልጋ በአልጋ?
አልጋ በአልጋ ሆነ ሲባል እንግዲህ ቀለለ፣ ተመቻቸ፣ ተደላደለ፣ ብቻ በአጠቃላይ ጥሩ ነገር ነው። እንዴ ቆይ እስቲ ምን ቸግሮህ እንድንረዳህ እንደፈለግ እኔም አልገባኝም።
ሐሳቡ እናንተ እንደምትሉት አይደለም። አልጋ በአልጋ ፕሮጀክትን ኢትዮጵያን በአጭር ጊዜ አልጋ በአልጋ እናደርጋታለን ከሚል ሐሳብ የመነጨ ነው እና
እንዴ ምን ዙሪያ ጥምጥም መዞር ነው? ኃይሉ አዲስ አይነት የአልጋ ሐሳብ አምጥቷል። የሚመረተውም የሚሸጠውም አልጋ ነው።
አልጋ አልጋ አልጋ።
አዎ አልጋ መተኛ።
ይሄ አልጋ
ታዲያ መተኛ አልጋ ምን ፈጠራ ነው? ሁላችንም ተኝተን የምናድረው አልጋ ላይ አይደለም እንዴ? ነው አንተም እንደ ፈረንጆቹ ዛፍ ላይ ነው የምታድሩት ልትለን ነው?
ሐሳቡን ያስጨረስነው አልመሰለኝም። ጨርሰሃል?
ኧረ አልጨረስኩም።
እሺ አጠር አድርገህ ግልጽ አድርገህ አስረዳን። የተሰበሰብነው ያው በተለያየ እድሜ የትምህርትና የአስተሳሰብ ክልል ውስጥ እንደምንገኝ ከግምት አስገብተህ አየሩ እንደሚቀዘቅዝም እያሰብክ ያው
እሺ። አልጋው ሁላችንም እንደምናውቀው አይነት አልጋ አይደለም፣ ተጣጣፊ ነው።
ኧረ ተጣጣፊ አልጋ የምናውቃለን።
አዎ፣ ግን ይሄኛው አልጋ ልክ እንደ የእጅ ሻንጣ ሳምሶናይት አይነት የምትያዝ እና ማንም በቀላሉ ሊያንቀሳቅሳት የምትችል ቅልል ቅልጥፍ ያለች ዋጋዋም የህዝቡን ኪስ የማይጎዳ
እንደኛ ተከራይ ለሆኑና ጠባብ ቤት ላላቸው ሰዎች በጣም ጥሩ ነው። ለኮንዶሚኒየም የጋራ መኖሪያ ቤት ነዋሪዎችም ተስማሚ ናት። ቀን ጥፍጥፍ አድርገው ያስቀምጧታል። ማታ ደግሞ ዘርጋ አድርገው መተኛት ብቻ።
አዎ፣ ለጉዞም ትሆናለች። ሰው ቤት ሲሄዱ የራስን አልጋ ይዘው ቢሄዱስ ምን አለበት?
ሁል ጊዜ መጓጓዝ ሁል ጊዜ ቤት መልቀቅ ነው በለን።
እሺ እንደው ጉድ አይሰማ የለም።
አንዳንዴ መንገድ እየሄዱ ፀሐይ ቢያደክመን አልጋችንን ዘርጋ አድርገን አረፍ ብለን መጓዝ እንችላለን።
መንገድ ላይ?
ኧረ ምሳሌውን እኮ ነው ያልኩት።
እንደው ሰውን ሁሉ ጎዳና ዳር ያደርገዋለሁ በለና።
በጣም ይገርማል። አልጋው ጥሩ እሺ ይሁን፣ ግን ይሄ መንገድ ላይ ይተኛ ያልከው ነገር የሚያስኬድ አይመስለኝም። እኔ በበኩሌ በተለይ ለሴቶች እንኳን አልጋችንን ይዘን መንገድ ላይ ተጋልጠን ተኝተን የብረት በር ባለው ቤት ውስጥ እኮ ተቆልፈንም ከደፋሪዎች አላመለጥንም።
ለመሆኑ አልጋው ተጣጣፊ ፍራሽ አለው?
ዲዛይኑ ይኸውላችሁ ወረቀት ላይ ጨርሼዋለሁ። ፍራሽ ላልከው መልስ የሚሰጥ ነው።
ቆይ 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 ኃይሉ ቆይ፣ ወረቀትህን አቆየውና እኛ የተፈለግነው ለምን ነበር? አሁን ማይሙት ተናግረኸው ያልገባን እንደው በስዕል ሊገባን ነው።
አልጋው ቢመረት ልንገዛው የምንችለው ጥሩ ምርት ነው ብላችሁ እንድታረጋግጡልኝ ብቻ ነው። እንዳልኳችሁ ስፖንሰሮቹ አልጋው ተፈላጊ መሆን አለመሆኑ በቅድሚያ ማወቅ ይፈልጋሉ።
ብቻ ቀብዱንም ከወዲሁ ስጡኝ እንዳትለን።
ያለ መግዛት መብታችሁ ነው፣ ግን ድጋፋችሁን ብቻ ብትሰጡ የሚያመርቱት አምርተው ለሚገዛ ይሸጡታል።
እና ዋሹ ነው የምትለን? ሐሳቡ አንጀቴ ሳይገባ የማልገዛውን ዕቃ እገዛለሁ ብዬ በኋላ በስተርጅና ባለዕዳ ልታረገኝ ነው።
እኔ እኮ ግዙኝ አላልኩም፣ ፈርሙልኝ ነው እኮ ያልኩት።
ኋላ ፈርመሻል ብለህ አሻራዬን ይዘህ የሙጥኝ ብትል አይደለም የቃቃ ነው ብል ማን ያምነኛል?
ቆይ ግድ የለም የቃቃ ፈረምን እንበል፣ እኛ ምን እንጠቀማለን?
ትብብር ነው እንዴ፣ ተባበሩኝ እኮ ነው የምላችሁ።
የለም ግድ የለም፣ አንተ ከጠቀመህ እንተባበራለን። ግድ የለም።
እሺ፣ እግዚአብሔር ያክብርልኝ፣ ብድር ምላሽ ያድርገኝ በእውነት።
ይኸውልህ እኔ ለመተባበር ዝግጁ ነኝ።
እንዳልከው ይሄ ያመርትልኛል ያልከው ድርጅት እንዲያመርተው ከሆነ ምን ቸገረኝ? እግዚአብሔር ረድቶ ይሄ አልጋ ያልከው ከተመረተ በኋላ ኮሚሽን እየከፈልከኝ ለአንዳንድ ገዢዎች ላሻሽጭልህ እችላለሁ። በተረፈ ቢመረት ተቃውሞ የለኝም።
ገንዘብ አምጣ አትበለኝ እንጂ ይገዛዋለሁ። ይመረት ማለት እኔንም አይቸግረኝም።
ይህንኑ ነው የምፈልገው። በጣም አመሰግናለሁ።
እኔ በበኩሌ ተሰርቶ ሰው ተኝቶበት ካላየሁ አላምንም።
እኔ ግን በደንብ በስፋት እንድታስረዳኝና ከዚህም ባለፈ የምንረዳዳው ነገር ካለ ብንማከር ደስ ይለኛል።
እኔም ደስ ይለኛል።
እኔ ደግሞ ልግባና በደሃ አልጋ ላይ ጎኔን ላሳርፍ። ደግሞ ለየትኛው እድሜ ነው አልጋ ታጣፊ ተዘርጊ እያልኩ ቅራቅንቦ የምሰበስበው? ከዚቹ ጋር እድሜና ጤና ይስጠኝ እናቴ።
ቡናውስ?
በዚህ ሰዓት ቡና ጠጥቼ አፍጥጬ ልደር። እናንተው ጠጡ።
እንዴ ሁላችሁም ወዴት ነው የምትነሱት? እንዴ የተዘጋጀው እራትስ?
እኔ ራት አልበላም። እንኳን በልቼ ሳልበላ ውፍረቱን አልቻልኩትም።
እርሶስ ጋሽ ገብሬ?
ምን ነው በዚህ እድሜ ደግሞ ጾም ታስፈርሱኝ? ገና ስገባ ጀምሮ ሲሸተኝ እኮ እጥፍ የምነው ዛሬ ዝም አለች በግቢዋ ስጋ ሲንጨረጨር ብዬ ነበር።
ምን ላድርግ፣ ቤቴን ማከራየት ለግድግዳና ወለሉ ደህንነት መጨነቅ እንጂ ያከራየኋቸውን ሰዎች ይሄን በላችሁ ያንን ተዋችሁ እያልኩ ምን አነታረከኝ።
ጠቢቡ ስሞትልህ።
እኔ በጊዜ ማስቲካዬን በልቼ መንጋጋዬን አሞኛል።
ይሄ ሁሉ የተጠበሰው ታዲያ ለማን ነው?
የቀረው ባህሩ ነው። ቅድም ጋሽ ገብሬ ሆድ ባዶ ሲሆን ነው የሚበርደው አላሉም? በርዶታል፣ ይብላበት። ስማ ባህሩ፣ እንግዲህ ይሄንን ጮማ ንፋ።
አንተ ውሻ!
ኧረ አንተ ውሻ!
እንዴ ጋሽ ገብሬ ኃይሉ ዝም ብለህ
አንተ አተውም እንዴ? ልቀቀው፣ ልቀቅ እንጂ እንዴ ተው።
ተያይዛችሁ እሳቱ ላይ ትወድቃላችሁ።
አንተ አተውም እንዴ?
አንተ ልቀቅ።
እስኪ እስኪ እስኪ
እናቱንና
ሂድ ባለጌ። እናቱ ምን አደረገች? ምስኪን ደሃ ለራሷ አርፋ ከተኛችበት ለምን ትቀሰቅሳለህ?
አታይም እንዴት እንዲያደረገኝ ገገማ። እጁ ከምንድን ነው እባክሽ የተሰራው? አንስቶ ከንፈሬን ድርግም ያደርግልኛል እንዴ? ድንዛዜው እስካሁን ከንፈሬ ለኔ ጋር ከኔ ጋር ያለ አልመሰለኝም።
አንተ ሳትለውም ነበር እጅ በሶ ጨብጧል። ለነገሩ ይበል፣ በጣም አፋ በዛ።
እሰይ
ተው እሱ ቀልድ አያውቅም ብዬ አስጠንቅቄሃል ነበር።
ደምቷል እኮ አንቺ፣ አፌን እንኳን መክፈት አቃተኝ እኮ
ዛሬ መቼም የሚገርም ቀን ነው
እንጂ። ጎረቤቶቻችሁ ግን ጤነኞች ናቸው
ያስብላል። አልጋ ፈጠርኩ ይላል እንዴ? ደግሞ ስጋ አብልቶ ፊርማ ልሰብስብ ማለቱ
ስልሽ ከአሜሪካ ድረስ መጥቶ አልጋ ማመርቱ ደስ አይልም። እኛ መተኛ አጣናለን እንዴ?
እስኪ ሱፐር ማርኬት ነገር ወይ ሆቴል አይከፍትም?
አረ በኮንስትራክሽን በሪል ስቴት ኢንቨስትመንት ቢሰማራስ?
አበባ ያመርትም ከፈለገ አያፍርም። አፉን ሞልቶ አልጋ ሲል
የሚሰራው ካጣስ ብሩ ለኛ አይሰጥም።
አረ ከፈለገ ባንክ ቢከተው ስንትና ስንት ይወልድለት ነበር።
ሰው አያውቅብኝም ካለም ቆፍሮ መቅበር ይችላል።
ሌቦ ቆፍረ ልትወስድ ምን ነው
ከንፈር ያላስቃለኝ።
አንተ ደምቷል እኮ።
አዎ ስስቅበትማ ባሰብኝ።
በቃ መሳቅ አቁማ።
አታስቂኛ።
ወይኔ ጉዴ! አልኮል ነገር ቀብቼ ፕላስተር ላድርግልህ?
ሌላ ነው መድኃኒቱ።
ምንድን ነው? እማማ እኮ የሆነ ነገር አለ።
አረ መድኃኒቱ በእጅሽ ነው።
በእኔ እጅ? እዚህ ሱቅ አለ?
አንድ ጊዜ ብትስሚኝ እኮ
ሰይጣን ይሳምህ። እሺ
ሰይጣንማ ባህሩ ነው። በቦክስ ሳመኝ እኮ።
ሂድልኝ ወደዛ። በቃ ሱቁን መዝጋቴ ነው፣ መሽቷል።
በእናትሽ ትንሽ።
አረ ዞር በልልኝ። ገዢ በሌለበት አፌን ከፍቼ አምሻለሁ እንዴ?
እኔ ልግዛሽሽ የፈለግሽው።
አንተ ማስቲካ ነው፣ ሌላ ምን ትገዛኛለህ?
ማስቲካማ ምኑን አኘኩት? ማንጋጨላይም በቦክስ አውልቆ አንዳች ነገር ያውልቀው። ባይሆን ራት ጋብዥኝ።
እዛ ስጋ ብላ ስትባል አልዘነጥክም? በል ዞር በል እባክህ፣ ከመስኮቱ ላይ ሱቁን ልዝጋበት።
ራት አብረን እንብላ።
ዛሬ አይሆንም፣ መሽቷል።
እሺ መቼ?
አንድ ቀን እግዜር ያለለት።
እግዜር ሁሌ ይላል። በእናትሽ በእናትሽ በዚህ ቀን በይኝ።
ስራ ፈት እንኳን ራት በልቼ እንዲሁም ውፍረቱን አልቻልኩትም። ደህና ደር።
ፍቃዱ ተክለማርያም፣ ሳምሶን ታደሰ፣ መሰረት መኮንን፣ ዓለም ፀሐይ በቀለ፣ ማዋይሽ ዘውዱ፣ ነፃነት ወርቅነህና ማስረሻ ገብረ ማርያም ነበሩ አልጋ በአልጋን ድራማ የተጫወቱላችሁ። ጸሐፊዋ መዓዛ ወርቁ ናት።